አርዕስተ ዜና። የሶማሊላንድ የፓርላማ አባላት ሲደባደቡ የሚያሳይ ምስል ወጣ። ሶማሊያና ግብጽ የጋራ ወታደራዊ ልምምድ እንደሚያደርጉ ተገለጸ። በኢትዮጵያ ሲሰለጥን የቆየው የሶማሊላንድ ሰራዊት ተመረቀ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። በዋጅድ ከተማ በሶማሊያ ሕዝብና በኢትዮጵያውያን መካከል ያለው ጥልቅ ትስስር የሚሰማ ብቻ ሳይሆን የሚነገርም ነው። የኢትዮጵያ ይፋው ቋንቋ በሆነው አማርኛ አቀላጥፈው በመናገር በሁለቱ ማህበረሰቦች መካከል ያለውን የጠበቀ ግንኙነት ያንጸባርቃሉ። የዋጅድ ወረዳ ኮሚሽነር መሐመድ ሙኢል ዩሱፍ ለሕዝቡ በአማርኛ ሲናገሩ ይደመጣሉ። ጎረቤቶቻችን ኢትዮጵያውያን ናቸው። ወንድሞቻችንና እህቶቻችን ኢትዮጵያውያን ናቸው። መንግስታችንም ኢትዮጵያ ነው ብለዋል። የሶማሊያ መንግስት ከግብጽ በመሆን ኢትዮጵያን ለመውረር እያደረገው ያለውን እንቅስቃሴም በርካታ ሶማሊያውያን እየተቃወሙት ነው። በሀገሪቱ ከሚገኙ ስድስት ክልሎች አምስቱ የግብጽ ሰራዊት መቃዲሾ መግባቱን አልተቀበሉትም። በችግራችን ጊዜ የደረሰልን የኢትዮጵያ ሰራዊት ነው፣ ከግብጽ ኢትዮጵያ ትቀርበናለች እያሉ ነው። የሶማሊያ ፕሬዝደንት መሐመድ ሼክ ሐሰን ግን በኢትዮጵያ ላይ ጦርነት ለመክፈት ከግብጽ ጋር ሽርጉድ እያሉ ነው።
Annaga Itoobiya deris nala ah, እኛ ጎረቤት ኢትዮጵያ ነው። እኛ ወንድም ኢትዮጵያ ነው። እኛ መንግስት ኢትዮጵያ ነው።
የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከዛሬ ጀምሮ ማቋረጡን አስታወቀም። አስቸጋሪ የስራ ሁኔታዎች የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንዲያቆም አስገድዶታል ብሏል። የኢትዮጵያ አየር መንገድ ከዛሬ ጀምሮ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ማቋረጡን ያስታወቀው በትላንትናው ዕለት ነው። በኤርትራ ውስጥ ከቁጥር በላይ የሆኑ አስቸጋሪ የስራ ሁኔታዎችን በመጥቀስ አየር መንገዱ በደንበኞቹ ላይ በደረሰው ችግር ማዘኑን የገለጸ ሲሆን፣ ቀድሞ ትኬት የቆረጡ ተሳፋሪዎችን ያለምንም ተጨማሪ ወጪ ወደ ሌሎች አየር መንገዶች በማስመዝገብ የተቻለውን ሁሉ እንደሚያደርግ አረጋግጧል። በአማራጭ ተሳፋሪዎችን ለቲኬታቸው ሙሉ ገንዘብ ተመላሽ ሊያደርግላቸው ይችላልም ሲል ተናግሯል። ገንዘባቸው ተመላሽ ለማድረግ የሚፈልጉ ደንበኞቹን ገንዘባቸው እንደሚመልስላቸውም ተናግሯል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ የሚደረጉ በረራዎችን ማቋረጡን ባሳወቀው ውሳኔ መሰረት በጁላይ 24 የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እየፈለገ ነው። እናም ማንኛውም ችግር በሰላማዊና በፍጥነት ለመፍታት ቁርጠኛ መሆኑን ተናግሮ ነበር። የኤርትራ ሲቪል አቪዬሽን ከመስከረም 30 ቀን 2024 ጀምሮ ነበር የኢትዮጵያ አየር መንገድ በረራውን እንዲያቆም አስታውቆ የነበረው። የኢትዮጵያ አየር መንገድ በረራውን ለማቆም ከተያዘው የጊዜ ገደብ ቀደም ብሎ ነው ትላንትና ያስታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ የቢልና ሜሊንዳ ጌትስ ፋውንዴሽን የኢትዮጵያ በግብርና፣ በጤናና በፋይናንሻል አካታችነት የምታደርገውን ጥረት ወደ ላቀ ደረጃ ለማድረስ እያደረገ ያለውን ድጋፍ አድንቋል። ጠቅላይ ሚኒስትሩ እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ለሁለተኛ ጊዜ የትውልድ ሀገር ጉብኝታቸውን ቢል ጌትስ ኢትዮጵያውያን ሲጎበኙ አቀባበል አድርጎላቸዋል። የቢልና ሜሊንዳ ጌትስ ፋውንዴሽን በእርሻ፣ በጤናና በፋይናንሻል ማካተት ጥረታቸውን ወደፊት ለማራመድ የሚያደርገውን ቀጣይ ድጋፍ ከልብ እናደንቃለን ሲሉም ጠቅላይ ሚኒስትሩ በማህበራዊ ሚዲያ ገጻቸው ላይ ገልጸዋል። በስንዴ ክላስተር ምርታማነትና በዶሮ እርባታ ላይ ያተኮረው የዛሬ ጉብኝታቸው ኢትዮጵያ የምግብ ዋስትና ለማረጋገጥ የምታደርገውን ጉዞ ላይ በመሆኗም አጋርነታቸውን እየጠነከረ መሄዱን አጉልቶ ያሳያል ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። ግብጽና ሶማሊያ የጋራ ወታደራዊ ልምምድ ሊያደርጉ ነው ተባለ። የሁለቱ የአረብ ሊግ አባላትና በኢትዮጵያ መካከል ያለውን ውጥረት ሊያባብስ የሚችል ኃይል ማሳያ በሚመስል መልኩ እንቅስቃሴ እያደረጉ ነው። ይካሄዳል የተባለውን የሚጠበቀውን ወታደራዊ ልምምድ የምድር፣ የአየርና የባህር ኃይል ኃይሎችን እንደሚያሳትፍ ለካይሮ ቅርብ የሆኑ የቀጠናው የጸጥታ ምንጮች ገልጿል። ሆኖም የሚጀምርበት ቀን፣ የሚቆይበት ጊዜና የሚሳተፉትን ወታደሮች ብዛት ለመግለጽ ፈቃደኛ አልሆኑም። ልምምዱ ሶማሊያን ለመተባበርና ለመጠበቅ ያለንን ጽኑ ቁርጠኝነት በተመለከተም ግልጽና ጠንከር ያለ መልእክት ያስተላልፋል ብለዋል። ከባለስልጣናቱ አንዱ ከጦርነቱ ልምምድ የበለጠ ትርጉም ይኖረዋልም ብለዋል። የጋራ ጦርነት ልምምዱ ዜናው የተሰማው ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ የኢትዮጵያን የአንድ ወገን ፖሊሲ በመቃወም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ጽፋለች ከተባለ በኋላ ነው። ካይሮ ኢትዮጵያ የግድቡን ግንባታ በማጠናቀቅና የውሃ ማጠራቀሚያዋን የታችኛውን ተፋሰስ ሀገር ግብፅን ሳታማክር ወደፊት ለመራመድ ያቀደችውን እቅድ ውድቅ ማድረጉን የውጭ ጉዳይ ሚኒስትር ብድር አብድል አቲ የጻፉት ደብዳቤ አስታውቋል። እነዚያ ፖሊሲዎች ቀጠናዊ መረጋጋትን አደጋ ላይ ይጥላል ሲሉም አክሏል። ካይሮ በወንዙ የውሃ ድርሻ ላይ ያላትን ወሳኝ ድርሻ እንደሚቀንስ የገለጸችው በግዙፉ የአባይ ግድብ ግንባታ ምክንያት ግብጽና ኢትዮጵያ ከ10 ዓመታት በላይ ፍጥጫ ውስጥ ባሉበት ጊዜ ነው። ግብጽ በቅን ልቦና ከኢትዮጵያ ጋር ለ13 ዓመታት ተወያይታለች። ድርድሩ የተቋረጠው አዲስ አበባ መሬት ላይ ተጨባጭ ውጤት ያላመጣም ላልተወሰነ ጊዜ እንዲቀጥል እንደሚፈለግ ለሁሉም ግልጽ ከሆነ በኋላ ነው ሲል ደብዳቤው ገልጿል። ኢትዮጵያ በግድቡ ዙሪያ ያለውን ውዝግብ በተመለከተ ለዘመናት የዘለቀው የግብጽ አቋም ላይ አዲስ ነገር አይጨምርም። ነገር ግን በሁለቱ ሀገራት መካከል ያለውን ውጥረት እየቀነሰ በመምጣቱ ተጨማሪ ጠቀሜታ ነበረው ይላል። የወታደራዊ ልምምዱ ዜና ባለፈው ወር በተፈረመው ወታደራዊ የትብብር ስምምነት መሰረት ወደ ሶማሊያ ወታደሮቿን ትጥቅና ወታደራዊ ሃርድዌር መላክ ከጀመረች ሳምንት ባልሞላ ጊዜ ውስጥ ነው። በአፍሪካ ቀንድ አካባቢ ያለውን አለመረጋጋት ወደ ያልተጠበቀ ችግር ይወስደዋል በማለቷ ኢትዮጵያን በጣም አሳስቧታል። ሳልሳይ ወያነ ትግራይ በትግራይ እየተባባሰ ያለውን ፖለቲካዊ ሁኔታ እንዳሳሰበው ገለጸ። ሳልሳይ ወያነ ትግራይ በሰጠው ሳምንታዊ መግለጫ እንዳለው በትግራይ እየተባባሰ ያለውን ሰብአዊ ቀውስ በጥልቅ አሳስቦታል። ይህም በቅርቡ የተከሰተው የጎርፍ አደጋና የመሬት መንሸራተት ተባብሷል ብሏል። የሚመለከታቸው አካላት በቂ ምላሽ ባለመስጠታቸውም በመቶዎች የሚቆጠሩ የትግራይ ተወላጆች ለከፍተኛ ችግር እየተጋለጡ ነው ብሏል። ተጨማሪ የተፈጥሮ አደጋዎችን በመፍራት በሺዎች የሚቆጠሩ ከመኖሪያ ቤታቸው ተፈናቅሏል። በአማራ ኃይሎች ከተያዙ አካባቢዎች የተፈናቀሉ በሚሊዮን የሚቆጠሩ የትግራይ ተወላጆችን ጨምሮ በጣም ተጋላጭ የሆነው ሕዝብ በዚህ ችግር ተጎጂ እንደሆነም ፓርቲ ገልጿል። የተፈናቀሉ ዜጎችን ወደ ቀያቸው በመመለስ ስቃዩን ለማስቆም ከፌዴራል መንግስት የፖለቲካ ቁርጠኝነት ማነስ ለጉዳይ መባባስ ትልቅ አስተዋጽኦ አለው ብሏል። በተጨማሪም በጎርፍና በመሬት መደርመስ ሳቢያ የሰብል፣ የመኖሪያና የመሰረተ ልማት ውድመትን የሚያባብሰው እነዚህን መዘዞች ለመፍታት የሚያስችል ውጤታማ አስተዳደር ባለመኖሩ ነው ሲልም ከሷል። ድርጅቱ ዓለም አቀፍ የሰብአዊ ማህበረሰብ በትግራይ የህዝቡን አስከፊ ስቃይ ለመቅረፍ የእርዳታ ስራዎች በአስቸኳይ እንዲያሰፋ እናሳስባለን ሲልም ሳልሳይ ወያነ ትግራይ በመግለጫው አስገንዝበዋል። የሶማሊላንድ ፓርላማ አባላት መደባደባቸውን ተገለጸ። በሶማሊላንድ ፓርላማ ግጭት ሲቀሰቀስ በካሜራ የተቀረጸ ሲሆን ሁለት የፓርላማ አባላት በእስር ላይ ባለው የፓርላማ አባል መሐመድ ሀቢብ ዮሱፍ ላይ ያለመከሰስ መብት መነሳቱን አወዛጋቢ በሆነ መልኩ ቡጢ ሲለዋወጡ ታይቷል። የፓርላማው አባል መሐመድ ሀቢብ ዮሱፍ ያለመከሰስ መብት ይነሳ አይነሳ በሚል በተፈጠረው ልዩነት የፓርላማ አባላቱ እስከ መደባደብ እንደደረሱ ምስሉ ያሳያል። በኢትዮጵያ ሲሰለጥኑ የነበሩት በሺዎች የሚቆጠሩ የሶማሊላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቆ መመረቃቸው ተገለጸ። ስልጠና ሲሰጣቸው የነበሩ በሺዎች የሚቆጠሩ የሶማሊላንድ ብሔራዊ ጦር አዳዲስ ምልምል አባላት ከኢትዮጵያ መከላከያ ማሰልጠኛ ማዕከል ስልጠናቸውን ጨርሰው መመረቃቸው ተገልጿል። ነሐሴ 24 ቀን 2016 ዓ.ም የተመረቁት የሶማሊላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩ የሀገሪቱ ጦር አባላት መካከል መሆናቸውንና ስምንተኛ ዙር ሰልጣኞች መሆናቸውን ሆርን ዲፕሎማት በድረ ገጹ አስነብቧል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱም ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመ ዘገባው በሶማሊላንድና በኢትዮጵያ መካከል ያለውን ወታደራዊ ትብብር አጉልቶ ያሳያል ነው መባሉን አስታውቋል። በምረቃ ስነ ስርዓቱ ላይ በክብር ከታደሙት እንግዶች መካከል የሶማሊላንድ ብሔራዊ ጦር አዛዥ ሜጀር ጀነራል ኑህ እስማኤል ታኒ ይገኙበታል ያለውን የድረገጽ ዘገባው የጦር አዛዡ በምረቃ ስነ ስርዓት ላይ መገኘት ሶማሊላንድ ብሔራዊ የመከላከያ አቅሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲልም ገልጿል። ከቅርብ ዓመታት ወዲህ በርካታ የሶማሊላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውንም አውስቷል።
የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።